ተመልካቾቻችን፣ በምልአት የወንጌል አገልግሎት እየተዘጋጀ የሚቀርብላችሁ ሳምንታዊ የእግዚአብሔርን ቃል የምንሰማበት ሰዓት ነው። ዛሬ የእግዚአብሔርን ቃል የምንሰማው ከመሳፍንት ምዕራፍ 6 ከቁጥር 1 ጀምሮ እስከ ምዕራፍ 8 ድረስ ይሄ የሚሄድ ክፍል ነው። የጌዲዮን ሕይወት ላይ ነው የሚያጠነጥነው እና ዛሬ ግን አንድ አራት ነጥቦችን ለማየት እንሞክራለን እና ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት ደግሞ ተከታዩን ክፍል ይዤላችሁ እመጣለሁ። የእግዚአብሔር የመታደጊያው መንገድ እንዴት ነበር የሚለውን ሀሳብ ለማየት እንሞክራለን እና የመጀመሪያውን ሀሳብ ስንመለከት ለፈሪው ለጌዲዮን ጽናትና ኃይልን ሰጠው። የሚገርመው ነገር በጣም ከፈሩትና ከደነገጡት ሰዎች መካከል አንዱ ጌዲዮን ነበር። ጌዲዮን በጣም የተጨነቀ ሰው እና ጉድጓድ ቆፍሮ መኖር የጀመረ ሰው፣ ከዛም አልፎ ደግሞ የእነዚህ ምድያማውያን እና የምስራቅ ሰዎች እየመጡ እህላቸውን፣ ከብታቸውን፣ ነገራቸውን ሁሉ ይወስዱባቸው ስለነበረ ያላቸውን ጥሪት፣ ከዚህ የተነሳ ጌዲዮን ያው በፍራቻ የተነሳ እህሉን ከምሮ ሜዳ ላይ ማስቀረት ያልቻለ እና ደግሞ የማይደረግ ነገር ለማድረግ ሲሞክር የሚታይ ሰው ነው። ምክንያቱም በጉድጓድ ውስጥ እህል አይወቃም። ንፋስ ባለበት ምርትና ገለባውን መለየት በሚቻልበት ቦታ ነው እህል የሚወቃው። ይሁን እንጂ ጌዲዮን የሞከረውን ሙከራ ደግሞ ስንመለከተው ያው እህል ለመውቃት ሲሞክር እንመለከታለን፣ ጉድጓድ ውስጥ ማለት ነው። እና በዚህ ፍርሃት ውስጥ ሆኖ እያለ መልአኩ ግን ወደ እሱ ሲመጣ እንመለከታለን። እና ጌዲዮን በፍርሃት አዘቅት ውስጥ ቢሆንም ጌታ ግን መልአኩን እንደላከለት እንመለከታለን። እግዚአብሔር በተጨነቀን፣ በፈራን፣ ግራ በገባን ሰዓት ከድካማችን የተነሳ እንኳን፣ በደል ከመስራታችን የተነሳ እንኳን አንዳንድ ጊዜ ፊቱን የሚያዞርበት ጊዜ ቢኖርም ግን ደግሞ ለምህረት ደግሞ ፊቱን የሚመልስ አምላክ ስለሆነ ወደ ጌዲዮን ሕይወት ሲመጣ እንመለከታለን። እና አንዳንዴ ለሰው በማይነገር ፍርሃት ውስጥ ሆነን ተጨንቀን እያለን፣ ምን ታደርገኝ ይሆን እያለን በጣም በጭንቀት ውስጥ እያለን ጌታ በድንገት ከተፍ ሲል እንመለከታለን በሕይወታችን። እና በጌዲዮን ሕይወት ውስጥ የሆነው ይሄ ነገር ነው። የሚገርመው ነገር ጌታ መምጣቱ ብቻ አይደለም፣ አንተ ጽኑ ኃያል ሰው ሲለው እንመለከታለን። እውነቱን ስንነጋገር ጌዲዮን ጽኑና ኃያል ሰው ነው ማለት አይቻልም። የፈራ ሰው፣ የደነገጠ ሰው፣ ጥላው የሚያስፈራው አይነት ሰው ነበር። ግን እዚህ ጋር ስንመለከተው ጌዲዮን መልአኩ ሲናገረው አንተ ጽኑ ኃያል ሰው፣ እግዚአብሔር ከአንተ ጋር ነው። እግዚአብሔር ከኛ ጋር ከሆነ በአባቶቻችን የተነገረው ተአምራቱ ወዴት አለ የሚል ጥያቄ እሱ ጋር እንደነበር እንመለከታለን። እና ሁልጊዜም ቢሆን በሕይወታችን እግዚአብሔር አብሮነት ከኛ ካለንበት ሁኔታ ከፍታ፣ ዝቅታ፣ ከኛ ምቾት፣ ከኛ ደስታ፣ ከኛ ሐዘን ጋር የተያያዘ አይደለም። የእግዚአብሔር አብሮነት ከልጆቹ ጋር ነው፣ በየትኛውም situation ውስጥ ማለት ነው። እና ሁልጊዜም በሕይወታችን ላይ አብሮነቱን መፈለግ አለብን። አብሮነቱ መኖሩን check ማድረግ አለብን። እና ምክንያቱም አስተማማኝ ጥበቃ ስለምናገኝ አልፈን ጠላትን አሸንፈንና አስጨንቀን ለመኖር አቅምም ስለሚሰጠን የእግዚአብሔር አብሮነት በጣም crucial ነው በሕይወታችን ላይ። እና በተለያዩ ጉዳዮች በእርግጥ ከፊቴ ትወጣለህ ወይ፣ አንተ ትቀድመኛለህ ወይ፣ ልውጣ ወይ ብሎ መጠየቅ በጣም ትልቅ መንፈሳዊነት እንደሆነ እንመለከታለን። እና የሚገርመው ነገር እግዚአብሔር ሕዝቡን ለመታደግ ጌዲዮንን ሲመርጥ እንመለከታለን። ሁለተኛ የእግዚአብሔር አብሮነት ከሕዝቡ ወይም ከጌዲዮን ጋር መሆኑን ማረጋገጥ ሲፈልግ እንመለከታለን። ከቁጥር 11 እስከ 13 ላይ ማለት ነው፣ ምዕራፍ 6 ላይ ጌዲዮን መልአኩን ከሰው የተለየ ፍጡርም ቢሆንም ስንዴ በሚወቃበት ጉድጓድ ውስጥ መልአኩ መጥቶ እዛው ጉድጓድ ውስጥ ገብቶ ሊያናግረው ሙከራ ሲያደርግ ከመልአኩ appearance ወይም ደግሞ ከመልአኩ የተክለ ሰውነት የተነሳ ሲደነግጥ አንመለከትም። ይልቁንም ደግሞ በውስጡ በጣም ብዙ ብሶት እንደታመቀ ነው የምንመለከተው። እና እግዚአብሔር ከአንተ ጋር ነው ሲለው ከእኛ ጋር ከሆነ አባቶቻችን ይነግሩን የነበረው ተአምራቱ ወዴት አለ በማለት ጥያቄ ሲጠይቅ ነው የምንመለከተው። እና የብሶት ጥያቄ እንደሆነ ነው የምንመለከተው። እና እግዚአብሔር በእስራኤል ጥፋት ለ7 ዓመት ፊቱን ቢመልስም ግን ደግሞ እግዚአብሔር አሁን የምህረት ሰዓት እንደደረሰ ለጌዲዮን ሊያበስረው ነው የመጣው። ይሁን እንጂ ጌዲዮን የነበሩበትን situation ሲመለከተው በጣም ደስተኛ አልነበረም። እና በእርግጥ ጌዲዮን የጠየቃቸው ጥያቄዎች ማንም ሰው ሊጠይቃቸው የሚችላቸው በጣም ተገቢ የሆኑ ጥያቄዎች ናቸው። እግዚአብሔር ከእሱ ጋር የሆነ አሸናፊ እና በጠላት የተፈራ ድል በድል የሚገባና የሚወጣ ስለሆነ የመልአኩ ንግግርና እነ ጌዲዮን የነበሩበት ሁኔታ አልጣጣም ሲለው እንመለከታለን። እና አባቶቻችን የኖሩበት የነበረው ይነግሩን የነበረው ተአምራት ወዴት አለ? አባቶቻችን ይኖሩበት የነበረው ተአምራት ኑሮ ለነ ጌዲዮን የቀጠለ ሳይሆን ታሪክ ብቻ ሆኖ ነው የምንመለከተው። ስለዚህ እግዚአብሔር ትቶናል፣ አሳልፎ ሰጥቶናል የሚል ድምዳሜ ላይ መድረሱን ለመልአኩ ሲነግረው እንመለከታለን። እግዚአብሔር ትቶናል፣ እግዚአብሔር አሳልፎ ሰጥቶናል፣ ቢወደን ኖሮ ከኛ ጋር ቢሆን ኖሮ ይሄ ሁሉ ነገር ለምን ደረሰብን ነው። እውነትም ነው። እንደዚህ አይነት ጥያቄዎች መጠየቅ ተገቢ ሊሆን ይገባል። በሌላ በኩል ደግሞ ስንመለከተው እኔ ምን ስላደረግኩ ነው እግዚአብሔር የተወኝ? ከምን የተነሳ ነው እግዚአብሔር ለእንደዚህ አይነት ነገር አሳልፎ የሰጠኝ ብሎ ጨምሮ መጠየቅም አስፈላጊ ነበር። ጌዲዮንን ስንመለከተው ያው ብሶት እንዳለበት እና የብሶት ጥያቄ ሲጠይቅ ነው የምንመለከተው። እና በዚህ የጌዲዮን ምላሽ ተስፋ መቁረጥ እና የተሸናፊነት ስሜት የተጫነው የዋሻ ኑሮ የመሞት ቀቢጸ ተስፋ ውስጥ የገባ ይመስላል። አሁን በጣም ተስፋ የቆረጠ ያው አንድ ቀን ሞታለን፣ ለጊዜው ጉድጓድ ውስጥ ሆኜ ይህችን እህል እየበላው እንግዲህ የሚሆነውን ነገር አያለው ብሎ ነው እንጂ ከዚህ በኋላ ኑሮ የሚባል ነገር ይኖራል ብሎ አላሰበም። አንዳንዴ የዙሪያችን መመሰቃቀል ስንመለከት አፋቸውን አውጥተው የሚናገሩን ያህል አይነት ስሜት ይሰማናል። በጣም ግራ ያጋቡናል። ነገር ግን እግዚአብሔር በዚያ ሁኔታ ውስጥ ሆነን ወደኛ ይመጣና ጽናታችንንና አብሮነቱን ይነግረናል። እንደ እውነቱ ስንነጋገር ግን በእርግጥ እኛ ጸንተን ላይሆን ይችላል፣ ፈርተን ሊሆን ይችላል፣ ተጨንቀን ሊሆን ይችላል እንደ ጌዲዮን። እና ደግሞ እግዚአብሔር አብሮነቱን ይነግረናል። አብሮነቱ ከኛ ማንነት ጋር የተያያዘ ላይሆን ይችላል። ሆኖም ግን ጽኑ ናችሁ ይለናል። ምክንያቱም እግዚአብሔር በእኛ ውስጥ ጽናትን ስላየ ወይም ደግሞ ጽናትን በእኛ ውስጥ ሊያስቀምጥ ስለወደደ ማለት ነው። ሶስተኛ፣ ለራሳቸው ትልቅ ግምት በሌላቸው ሰዎች የመታደግ ስራ ይሰራል። እግዚአብሔር ለራሳቸው ትልቅ ግምት በሌላቸው ሰዎች ነው እግዚአብሔር ሰዎችን የሚታደገው። የሚገርመው ነገር እሱ ነው። አሁን እስራኤልን ከግብፅ ታድናለህ ተብሎ ሙሴ ሲነገረው ሙሴ እኔ አፈትብ ነኝ፣ እኔ አልችልም፣ በፈርዖን ፊት መቆም አልችልም ብሎ ሲናገር እንመለከታለን። እና እግዚአብሔር ደግሞ ኤርሚያስን ሲመርጠው ኤርሚያስም የተናገረው ነገር እኔ ብላቴና ነኝ፣ ይህን ነገር ማድረግ አልችልም ብሎ ሲናገር ነው የምንመለከተው። እና እግዚአብሔር ደግሞ ያለው ምንድን ነው ለጌዴዎን? በዚህ በጉልበትህ ሂድ ይለዋል። በዚህ በጉልበትህ ሂድ ማለት ባለ ኃይል ሂድ ማለት ነው። እስራኤልን ከምድያም እጅ ታድናለህ። የፈራው የደነገጠው በጉድጓድ ውስጥ ያለው እንደው ምን አይነት ወኔ ሰንቆ ነው እስራኤልን ከምድያም እጅ ሊያድን ሊታደግ የሚችለው? እሱ ራሱ ትንሽ አጠያያቂ ነገር ይመስላል። እግዚአብሔር ግን ከኛ ጋር ከሆነ ምንም የማይቻል ነገር የለም። ጌታ ግን ወደ እርሱ ሲመጣ የእስራኤልን ችግር የምፈታው በአንተ ነው፣ እኔ ልኬሃለሁ፣ በአንተ ነው የምፈታው፣ ችግሩን የምፈታው በአንተ ነው። እስራኤል ያለበትን አሁን የውርደትና የመከራ ጊዜ የሚያበቃው በአንተ ነው። እና ዞር ብሎ ሲያስብ እኔ እኮ ከምናሴ ነገድ ነኝ፣ ከተጠቃው ከምናሴ ነገድ። የምናሴን ነገድ መጽሐፍ ቅዱስ ላይ ስናየው ብዙም የመጽሐፍ ቅዱስ ሽፋን ያልተሰጠው፣ ድምፁ የማይሰማ እና ብዙም ተጽዕኖ ሲያደርግ የማይታይ ነገድ ነው። እና ከዚህ ነገድ ነኝ። ያ ብቻ ደግሞ አይደለም፣ ከቤተሰቡ ታናሽ ልጅ ነው። ከቤተሰቤ እኔ በጣም ታናሽ ልጅ ነኝ እና በእኔ ምክንያት እንዴት እንዲህ ሊሆን ይችላል አይነት ጥያቄ ሲጠይቅ እንመለከታለን። የእኔ ታላላቆች እያሉ ለሰልፍ መውጣት የሚችሉ እያሉ እኔ ትንሽ ነኝ። ስለዚህ ሰልፍን አስተውዬ መምራት አልችልም። ሰልፍን ተለማምጄም አላውቅም። ይኸው እንደምታየው እኔ ጉድጓድ ውስጥ የተቀመጥኩ የፈራው የደነገጥኩ ግራ የገባኝ ሰው ነኝ። አይደለም እኔ በአንተ እሰራለሁ፣ አይደለም እኔ እስራኤልን ከምድያም እጅ በአንተ እታደጋለሁ፣ ከምስራቃውያን እጅ በአንተ እታደጋለሁ ሲለው እንመለከታለን። ቁም ነገሩ ያለው እኔ ከአንተ ጋር ስለሆንኩ ነው። እና እግዚአብሔር ከኛ ጋር ከሆነ የማይቻል ነገር እንደሌለ ነው የምንመለከተው። እንደውም ምድያምን እንደ አንድ ሰው አድርገህ ትመታለህ። ምድያምን እንደ ብዙ ነው አያቸው አይደል? እንደ ባህር አሸዋ ይመስላሉ አይደል? ግን እኔ እንደ አንድ ሰው አድርገህ ትመታቸዋለህ። በጣም easy ነው እነሱን መምታት፣ ምክንያቱም እኔ ከአንተ ጋር ስለሆንኩ በጣም ቀላል ነገር ነው። ጌዲዮን ተፋለማቸው እየተባሉ ያሉትን ህዝቦች አማሌቃውያን፣ የምስራቅ ሰዎችና የምድያም ሰዎች ናቸው። አማሌቃውያን ናቸው፣ ምድያማውያን ናቸው፣ የምስራቅ ሰዎች ናቸው እና አንድ ላይ ትብብር ፈጥረው እስራኤልን ማጥፋት ፈልገዋል። እና ጌዴዎን እንዴት አድርጌ ነው መፋለማቸው አይነት ጥያቄ ውስጥ ሲገባ ነው የምንመለከተው። ጌታ ግን የሚለው እነዚህን የባህር አሸዋ የሚያክሉትን ሰዎች እንደ አንድ ሰው አድርገህ ትመታለህ። እንደ አንድ ሰው አድርገህ። እኔ ካንተ ጋር ነኝ፣ ከአላፋት ከሚሊዮኖች ከቢሊዮኖች ትበልጣለህ። እኔ ካንተ ጋር ስለሆንኩ ከ10 ሺዎች ትበልጣለህ፣ ከሚሊዮኖች ትበልጣለህ፣ እንደገና ከቢሊዮኖች ትበልጣለህ አንተ። ምክንያቱም እኔ ካንተ ጋር ነኝ። እኔ ኃይል እሰጥሃለሁ፣ እኔ አቅም እሰጥሃለሁ። እንደ አንድ ሰው አድርገህ መምታት የምትችልበትን ጥበብም ማስተዋልም እሰጥሃለሁ። በሌላ በኩል እግዚአብሔር የሚከብርበትና ጌዲዮንም ከእግዚአብሔር ጋር የታሪኩ መልእክተኛ ወይም ተጠቃሽ የሚሆንበት ትልቅ እድል ነበር። ለብዙዎች የሚሰጥ እድል አይደለም። እውነት ነው፣ ፍልሚያ አለበት፣ መሞት አለበት፣ ማሸነፍ አለበት፣ ጦርነት አለበት። ከባድ ግብዣ ይመስላል። ግን በሌላ በኩል ደግሞ እግዚአብሔር እኔ ካንተ ጋር ከሆንኩኝ እኔ በምሰራው እኔ በምከበርበት ታሪክ ውስጥ የአንተም ስም እዚህ ውስጥ ይጠቀሳል፣ መልእክተኛ ሆነ ይጠቀሳል። እግዚአብሔር አብሮነት ጌዲዮንን ራሱን ከሚያይበት እይታ ያወጣው ቃል ነበር። እኔ ካንተ ጋር መሆኔ አንተ ካለህበት ነገር የሚያወጣ እይታና አስተሳሰብህ እንድትቀይር የሚያደርግ ነገር ነው። ስለዚህ እኔ ካንተ ጋር ነኝ። ብዙ ጊዜ ግራ የሚገባን አንዳንድ ጊዜ ጉዞ እንጀምራለን፣ መንገድ እንጀምራለን፣ የሆነ ውሳኔ ለመድረስ እንሄዳለን። ግን የእግዚአብሔር አብሮነት ከኛ ጋር ስለመሆኑ እርግጠኞች የማንሆንባቸው ጊዜያቶች አሉ። እግዚአብሔር ግን ለጌዲዮን ምን አለው? እኔ ካንተ ጋር ነኝ አለው። ወገኖች እኔና እናንተ እግዚአብሔር ከኛ ጋር መሆኑና አለመሆኑ የሚታወቀው ወይም ደግሞ እግዚአብሔር ከኛ ጋር የሚሆነውና የማይሆነው ከኛ ካለንበት ከፍታ ዝቅታ፣ ከኛ ምቾት፣ ከኛ ደስታ፣ ከኛ ሁኔታ ጋር የማይገናኝ እንደሆነ ነው ከጌዲዮን ሕይወት የምንማረው። ጌዲዮን እድለኛ ነበር። ለዚህ ትልቅ ታሪክ መታጨቱ እድል እንጂ ዕዳ አልነበረም። ይሄኛው ታሪክ ቀላል ታሪክ አይደለም። እግዚአብሔር በጌዲዮን ሕይወት ውስጥ ሊሰራው የፈለገው የእነዚህን የምስራቅ ሰዎች አማሌቃውያንና የምድያማውያንን እብሪት መስበር የፈለገበት ጊዜ እንደሆነ እንመለከታለን። ይሁን እንጂ ደግሞ በዛው መጠን ጌዲዮንም ደግሞ ሲጨነቅ እንመለከታለን። እንደ ዕዳም ያየው ይመስላል። እኛም በክርስቶስ መጠራታችን የዚህ የረቂቁ አምላክ አገልጋዮች መሆናችን ቢገባን ትልቅ እድል እንጂ ዕዳ አይደለም። አንዳንድ ጊዜ አገልጋይ መሆናችንን እንደ ዕዳ የምናስብበት ጊዜ አለ። የእግዚአብሔር መንግስት ስራ የብዙዎች የዘላለም ዕጣ ፈንታ የሚወሰንበት ነው። ስለዚህ የዘላለም ዕጣ ፈንታቸውን በሚወሰንበት የኔና የእናንተ የአገልጋዩም ሆነ የተገልጋዩ ዕጣ የዘላለም ዕጣ በሚወሰንበት ጉዳይ ላይ አገልጋይ አድርጎ እግዚአብሔር ጠራን ማለት ትልቅ privilege ነው፣ ትልቅ እድል ነው። ብዙ ጊዜ እድል አይመስለንም። ብዙ ጊዜ ዕዳ ይመስለናል። ሌላው አራተኛ የምንመለከተው ነገር ጌዲዮን እግዚአብሔር ከእርሱ ጋር ስለመሆኑ ማረጋገጫ ማግኘት ሲፈልግ እንመለከታለን። ቁጥር 17 እስከ 24 ላይ የምናየው ይህንን ለጌዲዮን የሰጠው ትልቅ እድል ቢሆንም ትልቅ ኃላፊነትም ደግሞ ጭምር ነው። በእርግጥ ኃላፊነትም አለበት። ምክንያቱም ሰዎችን እየመሩ ፊተኛ ሆኖ ወደ ጦርነት መውጣት ትልቅ ኃላፊነት ይጠይቃል። ስለዚህ ጌዲዮን እግዚአብሔር ከእሱ ጋር ስለመሆኑ መልአኩ ከነገረው ባሻገር ማረጋገጫ ሲፈልግ ነው የምንመለከተው። ጌዲዮን የተሰጠው እድል ቢሆንም ያለ እግዚአብሔር አብሮነት በቀላሉ የሚሰራ አልነበረም። ስለዚህ የእግዚአብሔርን አብሮነት ማረጋገጥ ነበረበት። ጊዜውም እስራኤል ተስፋ የቆረጡበት በመሆኑ እግዚአብሔር ድል ይሰጠናል ብሎ እርግጠኝነትን የሚጠይቅ ነበር። እግዚአብሔር ድል ይሰጠናል ብሎ በሕዝቡ ፊት ቆሞ ለመናገር ደፍሮ ለመናገር እንወጣለን፣ ብዙም ቢሆኑ እኛ ደግሞ እግዚአብሔር ከኛ ጋር ስለወጣ እንደ አንድ ሰው አድርገን እንመታቸዋለን ብሎ ማለት ድፍረት ይጠይቃል። በእግዚአብሔር ላይ መታመን ይጠይቃል። ምክንያቱም ጌዲዮን አንዳች ስህተት ቢሰራ የብዙዎች ሕይወት ሊቀጠፍ ስለሚችል ኃላፊነት ነበረበት። ስለዚህ የእግዚአብሔርን አብሮነት ማረጋገጥ ይፈልግ ነበር።
አንዳንዴ እግዚአብሔር በሚናገረን ጉዳዮች ላይ ማረጋገጫ መፈለጋችን ልባችን ሙሉ እንዲሆን ያደርገዋል። እውነት ነው። በዚህ ጉዳይ ላይ ጌታ ሆይ አንተ ምን ትላለህ? ያንተ ሐሳብ አለበት ወይ ብሎ መጠየቅ እና የእግዚአብሔርን ሐሳብ መረዳት ልባችንን ሙሉ ነው የሚያደርገው። ስለዚህ በራሱ ክፋት አይደለም። ምልክት መጠየቅ አንዳንድ ጊዜ አስፈላጊ የሚሆንበት ጊዜ አለ። በእርግጥ አንዳንድ ጊዜ ያለማመን ምልክት ሊሆን ይችላል። አንዳንድ ጊዜ ደግሞ ምልክትን መጠየቅና ማረጋገጫ ማግኘት በጣም አስፈላጊ የሚሆንበት፣ በጌታም ዘንድ ተቃውሞ የማይኖርበት ወይም ተቀባይነት ያለው ነገር ሊሆን ይችላል። ለእግዚአብሔር ድምፅ ልባችንን ማመንታት ውስጥ ሲገባ ቆም ማለትና ድምፁን ለማጥራት መጸለይ፣ የተለያዩ ማረጋገጫዎችን መፈለግ ተገቢ ይሆናል። ይሄ ድምፅን የማጥራት ጉዳይ ነው። የእግዚአብሔርን ሐሳብ የመረዳት ጉዳይ ነው። መቼም ያላሰብነውና ያልጠበቅነው የእግዚአብሔር ድምፅ ሲመጣ ይሆንን ወይም ከስጋዬ ይሆን አይምሮዬ የፈጠረው ይሆን እንደዚህ እንደዚህ አይነት ነገሮችን ብዙ ጊዜ እንላለን። አንዳንዴ የእግዚአብሔር ድምፅ እኮ መጥቶልናል፣ ሰምተናል። በቃሉ ሊሆን ይችላል፣ እግዚአብሔር በሌሊት ሊሆን ይችላል፣ በቀን ሊሆን ይችላል፣ ጸሎት ቦታችን ሊሆን ይችላል። እግዚአብሔር ይናገረናል። ግን ይሄ ድምፅ በእርግጥ ከእግዚአብሔር የመጣ ድምፅ ነው? ይሄ ድምፅ በእርግጥ እግዚአብሔር የተናገረው ድምፅ ነው ወይስ ከስጋዬ አስቤ ነው ብለን እንጠይቃለን። መጠየቃችን ባልከፋ ግን አንዳንድ ጊዜ ደግሞ በጣም ተጠራጣሪ መሆን አያስፈልግም። ደግሞ እግዚአብሔርን አለመጠየቅም ደግሞ ኪሳራም ሊያመጣ ስለሚችል እግዚአብሔርን እየጠየቅን መሄድም እንዳለብን ከጌዲዮን ሕይወት እንመለከታለን። እንግዲህ ከጉድጓድ ወጥቶ የእግዚአብሔርን ሐሳብ ይዞ በዚህ ሁሉ አላፋት ሕዝብ ፊት ቆሞ ጦርነት እመራለሁ ማለት በጣም ቀላል ነገር አይደለም። ከባድ ውሳኔ የሚጠይቅም ነው። ይሁን እንጂ እግዚአብሔርን ሰምቶ ደግሞ ከሄደ ስኬት አለ። ጌዲዮን እግዚአብሔርን ጠይቆ ማረጋገጫ ካገኘ በኋላ ፈራ። ምክንያቱም በዚህ ሁኔታ ውስጥ እግዚአብሔር ጥያቄውን የሚመልስለት ስላልመሰለው፣ እግዚአብሔር ተገልጦልኛልና በቃ እጠፋለሁ ብሎ እስኪፈራ ድረስ ሲፈራ እንመለከታለን። ግን ማረጋገጫ ማግኘቱ በራሱ ክፉ አልነበረም። እግዚአብሔር ደግሞ የተገለጠለትም ሊያጠፋው አልነበረም፣ እስራኤልን ሊታደግ ነው። እና ጌዲዮንን የመሰሉ ሰዎች፣ በጣም ለራሳቸው ትልቅ ግምት የሌላቸውን ሰዎች እግዚአብሔር መርጦ ሲሰራ እንመለከታለን። ስለዚህ በሕይወታችን ዛሬ እግዚአብሔር ለመስራት ምንም የሚከለክለው ነገር እንደሌለ፣ ከኛ ሁኔታ ጋር እንደማይገናኝ ከዚህ ክፍል ማየት እንችላለን። በሚቀጥለው ሳምንት ጌታ ቢፈቅድና ብንኖር ተከታዩን ክፍል ለማየት እንሞክራለን። ለዛሬው ጌታ ይባርካችሁ። ተባረኩ። አሜን።